እኔ መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። የትንሣኤ ዕለት ልዩ እንትን ብሎ ሰው ሲጠጣ ሲሰክር ሲጨፍር ማሳለፍ ማለት ትንሣኤውን በሞት ማክበር ማለት ነው። ክርስቶስ ስላንተ ብሎ ስለሞተ ግን አንተ ለክርስቶስ እንድትሞትለት አይደለም የሚጠበቅብህ፣ ኑርልኝ ነው ያለ ይላል። ስለዚህ ለሞተልን አምላክ እኛ እንዴት መኖር ያቅተናል? ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዜማን ኃይል ያውቀዋል። ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዝፈኑ ይህን እንዳትዝፈኑ ልትል ነው ማለት ነው። እግዚአብሔርን ለማመስገን ተፈጥረህ ወርደህ ጋራ ሸንተረሩን አበባውን የሰው መልክ ምናምን እያወደስክ ዓይንሽ አፍንጫሽ መውረድ ከፈለክ መብት ነው፣ እሱ ችግር የለውም። ግን ቢያንስ መንፈሳዊ አታድርገው። አጥምቀህ ችግር የለውም እኮ እግዚአብሔር የማይጠላም ማለት አንችልም። እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ ነው። እሱም ለመስቀል
እሺ ዲያቆን ሄኖክ ኃይሌ ለአርጋኖን ሚዲያ ይህንን ቃለ መጠይቅ ለመስጠትና ውይይት ለማድረግ ፈቃደኛ ሆነ ስለተገኘ በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ ስለመጣችሁ።
እንኳን ለብርሃነ መስቀሉ በሰላም አደረሰ።
እንኳን አብሮ አደረሰ።
እንግዲህ ያው ከፊታችን የሚመጣውን የመስቀል በዓል ምክንያት በማድረግ አጠር ያለ ውይይት ለማድረግ ነው የተገናኘ ነው። አንዳንድ ጥያቄዎችንም በዚያው አንስተን እንወያያለን ማለት ነው። የመጀመሪያው ጥያቄ በዚህ በጸሎተ ሃይማኖት ላይ የሚገኝ አንድ ቃል አለ። ይኸውም መስቀልን ከፍ ከፍ እያደረገ የሚናገር ስለ ኢየሱስ ክርስቶስ መስቀል፣ መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን፣ ያመንነውም እኛ በመስቀሉ እንድናለን ድነናለም ይላል። ስለዚህ እዚህ ውስጥ ስላሉት ሀሳቦች በመስቀል ስለማመን፣ መስቀል በእውነትስ እንዴት ሆኖ ነው ቤዛችን ሊሆን የሚችለው? የዳነውስ በመስቀሉ ነው ወይ ወይስ ደግሞ በመስቀሉ ላይ በተሰራው ስራ ነው? ይህንን የተወሰነ ማብራሪያ ብትሰጠን።
በጣም ጥሩ ጥያቄ ነው። መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው የሚለው ጸሎት አይሁድ ይክዱታል፣ እኛ እናምነዋለን፣ ያመንነውም እኛ በመስቀሉ እንድናለን ድነናለን የሚለው ምስክርነት እጅግ ውብ የሆነ ጥንታዊ የቤተክርስቲያን ጸሎት ነው። በዚህ ጸሎት ላይ በጣም ብዙ ቁም ነገሮች ተነስተውበታል። በመጀመሪያ በመስቀል ድነናል ወይ ወይም የዳነው በመስቀል ነው ወይ ሲባል ያዳነን መስቀል ነው ወይ ከሚለው ለይቶ ማየት ያስፈልጋል። በመስቀል ድነናልና መስቀል ራሱ አድኖናል ማለት የተለያዩ ነገሮች ናቸው። መስቀል አስቦ አልሞ መቼስ የሰው ልጆች መከራ ላይ ናቸው፣ እኔ ባድናቸው ይሻላል ብሎ አስቦ አዳንን እንደማንል ማንም ያውቃል። በመስቀሉ ግን ድነናል ሲባል መስቀሉን መሳሪያ አድርጎ ነገረ ድነትን የፈጸመው የሰው ልጅን መዳን የፈጸመው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ታዲያ ክርስቶስ ከሆነ በመስቀሉ ድነናል ከሚባል በክርስቶስ ድነናል ለምን አይባልም ሲባል ክርስቶስ ነው መስቀሉን ለማዳኛነት የተጠቀመበት። ይሄ አይነት አገላለጽ በሌላ የመጽሐፍ ቅዱስ ታሪኮች በመጽሐፍ ቅዱስ ላይ በግልጽ ተጽፎ እናገኛለን። ለምሳሌ ዓለም በጥፋት ውሃ በጠፋች ጊዜ ኖህና ቤተሰቡን እግዚአብሔር ለማዳን በወደደ ጊዜ መርከብ እንዲሰሩ አዛቸው ነበር፣ ከእንጨት ማለት ነው። ያን ትልቅ መርከብ ከሰሩ በኋላ ኖህና ቤተሰቡ ከጥፋት ውሃ ዳኑ፣ አዲስ ሕይወት አዲስ ዓለም ጀመሩ። አሁን ኖህና ቤተሰቡ የዳኑት በምንድን ነው ብዬ ብጠይቅህ በመርከብ ነው የምትለኝ። ይህ ማለት ግን መርከቡ ኖህና ቤተሰቡማ ሲጠፉ ዓይኔ እያየ ዝም አልልም ብሎ ራሱ መጥቶ አዳናቸው ማለት አይደለም። መርከቡ አይሰማም አይለማም፣ በራሱ ግዕዛን ያለው ነፃነት ያለው የሚያስብ የሚናገር ነገር አይደለም። እግዚአብሔር ነው በዚያ መርከብ ያዳናቸው። የፈለገ ጀልባ የፈለገ ምንሱ ብትከለል ከዛ መቅሰፍት ልድን አትችልም። ስለዚህ መርከቡን እንደ ማዳኛነት የተጠቀመበት እግዚአብሔር ነው። በቅዱስ ጴጥሮስም በመልእክቱ በመርከብ ከዳኑ በኋላ ብሎ የኖህን ቤተሰብ ድነት ሲናገር 8 ሰው በመርከብ ዳነ ብሎ ተናግሯል። በመርከብ ነው የዳነው። ስለዚህ በመስቀሉ ዳንን ማለት መስቀሉ እኛን ለማዳን አስቦ አዳነን ማለት አይደለም። መስቀሉን ተጠቅሞ ክርስቶስ በመስቀሉ አዳነን ማለት ነው። እንደውም ተመሳሳይ ነው። እኛን ያዳነን መድህናችን ወይም መድኃኒታችን ኢየሱስ ክርስቶስ እንደ ኖህ በመርከብ አይደለም፣ ግን ከእንጨት በተሰራ እንደ መርከቡ ከእንጨት በተሰራው በመስቀሉ ነው ያዳነን።
ኖህ ያዳነው ቤተሰቡን ነው። ክርስቶስ ግን ዓለምን ያዳነው። ኖህ ከአዳነ በኋላ መስዋዕት አቀረበ። ክርስቶስ ግን ራሱን መስዋዕት አድርጎ ነው ያዳነ። ቅዱስ ኤፍሬም ሶሪያዊ የአናጺ ልጅ ወይም የጸራቢ ልጅ ብለው አይሁድ የሰደቡትን ስድብ ሲያብራራ ሲተረጉም የአናጺ ልጅ የምትለዋን ይወስድና ምን ይላል? መስቀሉን መርከብ አድርጎ ዓለምን ከጥፋት ያዳነ ይለዋል። ስለዚህ በመስቀሉ ዳንን ማለት ክርስቶስ መስቀሉን ተጠቅሞ አዳነን ማለት ነው። ስለዚህ መስቀል አዳነን፣ መስቀል መዳኛችን ነው፣ በመስቀል ድነናል ስንል እንዴት የሚል ሰው ማለት ኖህና ቤተሰቡንም አግኝቶ በመርከብ ድነናል ሲሉ እግዚአብሔርን ያዳናችሁ እንዴት በመርከብ ትላላችሁ እንደማለት ይሆናል። ሌላም ተመሳሳይ ነገር መናገር እንችላለን። ለምሳሌ የክርስቶስን ልብሱን ነክታ የዳነች አንዲት ሴት አለች። የልብሱን ጫፍ የዳሰስኩ እንደሆነ ድናለው አለች ይላል። ይቺ ሴት ልብሱን ዳሰሰች፣ ደሟ ወዲያው ቀጥ አለ፣ ዳነች። ክርስቶስ ኃይል ከኔ ወጥቷል አለ። ከዛ አንቺ ሴት እምነትሽ አድኖሻል ብሎ መጨረሻ ላይ አመሰገናት ማለት ነው። አሁን ይቺ ሴት የዳነችው በምንድን ነው ቢባል በክርስቶስ ቀሚስ ነው። የክርስቶስን ቀሚሱን ነክታ ነው። እሷም ከመጀመሪያ ስትመጣ የልብሱን ጫፍ ብነካ እድናለሁ ብላ ነው የመጣችው። ስለዚህ ይቺ ሴት ምን አዳነሽ፣ በምን ዳንሽ ብትባል በክርስቶስ የልብሱ ጫፍ ነው የምትለው። አሃ ክርስቶስን ትተሽ ልብሱን ነው የምታመልኪው ወይም የምታከብሪው ልንላት አንችልም። ስለዚህ መስቀል ለማዳን የተጠቀመበት ነገር ነው። በመስቀሉ ድነናል ማለት አዲስ ነገር አይደለም። ለምሳሌ ሌላም መጨመር ካስፈለገ እግዚአብሔር እስራኤላውያንን ከኤርትራ ከግብፅ ባርነት ነፃ ካወጣ በኋላ የኤርትራን ባህር ለመሻገር ጫፍ ላይ ሲደርሱ ከኋላ የፈርዖን ሰራዊት በቁጣ መጣባቸው። ከፊት የኤርትራ ባህር አለ። ያንን ባህር ለመክፈል ሙሴን አዘዘው። ባህሩን በበትር ምታው አለው እና ባህሩ ተከፈለ ይላል። አሁን የኤርትራ ባህር የተከፈለው በምንድን ነው ቢባል በበትር ነው የምትለው። አይ እግዚአብሔር ነው እንጂ የከፈለው እንዴት በትር ይባላል አይባልም። ማለት ያን ስራ ለመስራት የተጠቀመበት መሳሪያው በትር ነው። ያንን በትር ተጠቅሞ መታው። አገሩን የሞላ እንጨት አለ እኮ። ያ በትር ግን እግዚአብሔር ኃይሉን ስላሳረፈበት ባህሩን ለሁለት ከፈለው። ስለዚህ የኤርትራ ባህር በምን ተከፈለ ቢባል በበትር ትላለህ እንጂ ለእግዚአብሔር ተቆረቆርኩ ብለህ እንዴት በበትር ይባላል? በእግዚአብሔር ነው እንጂ አይባልም። እና በመስቀሉ ድነናል ማለት እንደዚህ ያለ አገላለጽ ነው። መስቀሉን ተጠቅሞ አምላካችን እንደ ኤርትራ ባህር ባህር አይደለም የከፈለው፣ የሰው ልጅን ኃጢአት ባህር ነው የከፈለው። ያሻገረው ከግብፅ ወደ ከነአን መንገድ ለመውጣት አይደለም፣ ወደ መንግስተ ሰማያት ወደ ገነት ለመግባት ነው። የኛ ሙሴ ክርስቶስ ያሻገረን። ሙሴ በትሩን ይዞ ባህር እንደከፈለ የሐዲስ ኪዳኑ ሙሴ አምላካችን ኢየሱስ ክርስቶስ የኃጢአታችንን ባህር የከፈለው በመስቀሉ ነው። ስለዚህ በመስቀሉ ድነናል፣ ድነናል፣ እንድናለን፣ ድነናልም ብለን የምንመሰክርበት ምክንያት ለዛ ነው። የሙሴ በትር እባብ ሆናለች፣ መልሳ ሌሎቹን እባቦች ውጣለች። ሌሎች ጠንቋዮችም እኮ በትር ነበራቸው። ግን የሙሴ በትር የእሱ እባብ እባብ ሆና ተለውጣ የሌሎቹን እባብ ዋጠቻቸው ይላል። ከዛ ተመልሳ በትር ሆነች ይላል። የሐዲስ ኪዳኑ ሙሴ የኢየሱስ ክርስቶስ በትሩ የሆነው መስቀሉ ግን እባብ ወደ መሆን አይደለም የተለወጠው። እባቡን ራሱን የቀጠቀጠው ክርስቶስ በመስቀሉ ነው። ስለዚህ ይህንን በማስተዋል እንናገራለን። በመስቀሉ ድነናል ማለት ይሄ ነው ትርጉሙ። ሌላው በመስቀሉ እናምናለን ይባላል ወይ ለሚለው አሁን እናምናለን። በመስቀሉ እናምናለን ማለት በነገራችን ላይ እናመልካለን ማለት አይደለም። የምናምንባቸው በጣም ብዙ ነገሮች አሉ። አሁን ይህን ቪዲዮ የሚመለከቱ ሰዎች ሁሉ በመሬት ስበት ሕግ ያምናሉ። ግን የመሬት ስበት ሕግን ያመልካሉ ማለት አይደለም። ብዙ የምናምንባቸው በመሰረቱ ዓለም ላይ ለመኖር ራሱ እምነት ያስፈልጋል። የምትሄደው መሬት እኮ የምትረግጠው መሬት እንደማይጥልህ አምነህ ነው አይደል? እምነት ነው። ታክሲ ውስጥ ገብተህ ተሳፍረህ ስትሄድ ሾፌሩ መንጃ ፈቃድ እንዳለው አምነህ ነው። ይገለብጠኛል ብለህ ብታስብ አትሳፈርም። ምግብ ቤት ገብተህ ምግብ ሲያቀርቡልህ መርዝ እንደማይጨምሩበት አምነህ ነው። ስለዚህ በእምነት ነው ራሱ ዓለም ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ዓለም ላይም መኖር አይቻልም። በእውነት በጣም ብዙ ነገር ላይ ተማምነን ነው የምንኖረው። ትምህርት ቤት ገብተን የሚያስተምሩን መምህራን በሚያስተምሩን ትምህርት እንደተመረቁ አምነን ነው። የሚመሩን መሪዎች እንደሚመሩን አምነን ነው። እንደዛ ነው። ዓለም በእምነት ነው የምትንቀሳቀሰው። ከዛ ውጭ መጽሐፍ ቅዱስ ላይ አመነ የሚባለው የግድ ፈጣሪ ነው አምላኬ ነው ማለት ብቻ አይደለም። ለምሳሌ እስራኤላውያን ከግብፅ ባርነት እግዚአብሔር ነፃ አውጥቶ ኤርትራን ባህር ከፍሎ ካሻገራቸው በኋላ የፈርዖንና የሰራዊቱን ሬሳ በኤርትራ ባህር ላይ ሲንሳፈፍ ሲያዩ ይላል በእግዚአብሔርም በባሪያውም በሙሴ አመኑ ይላል። በእግዚአብሔርም አመኑ በባሪያውም በሙሴ አመኑ ይላል። ይሄ ማለት ሙሴን አመለኩት ከእግዚአብሔር ጋር አብረው ማለት አይደለም።
በእግዚአብሔር አምላክነት በሙሴ የእግዚአብሔር አገልጋይነት አመኑ ማለት ነው። ስለዚህ በመስቀሉ እናምናለን ሲባል በመስቀሉ ላይ በተሰራው ስራ እናምናለን፣ በመስቀል ላይ በፈሰሰው ደም በተደረገው የድህነት ስራ እናምናለን ማለት ነው እንጂ መስቀልን እናመልከዋለን ማለት አይደለም። መስቀል ቤዛችን ነው የሚለው ንግግር በአጠቃላይ ቤዛ የሚለው ቃል ለፍጡራን ይነገራል? አዎ ይነገራል። መጽሐፍ ቅዱስ ነው እንግዲህ መመሪያችን። መጽሐፍ ቅዱስ ላይ ቤዛ የሚለው ቃል ለሌሎች ተነግሮ በብዙ ቦታዎች እናገኛለን። በመጀመሪያ የክርስቶስ ቤዛነትን ቅዱስ ጳውሎስ በመልእክቱ በግልጽ እንደተናገረው በደሙ የተደረገ ቤዛነት ነው። በደሙ የተደረገ ቤዛነት ነው የክርስቶስ ቤዛነት ማለት ነው። ከዚያ ውጪ ሌሎች ፍጡራን ቤዛ ተብለው ሊጠሩ እንደሚችሉ ደግሞ እዚህ ሐዋርያት ሥራ ላይ በግልጽ ተጽፏል። ለምሳሌ ስለ ሙሴ ሲናገር ሙሴን ለእስራኤል ቤዛ አድርጎ ሾመው ይላል። ለእስራኤል ቤዛ አድርጎ ሾመው ይላል። በጣም የሚገርመው እስራኤላውያንን ከግብፅ ባርነት የተቤዣቸውና ያዳናቸው እግዚአብሔር መሆኑ ግልጽ ነው። ግን እግዚአብሔር እስራኤላውያንን የማዳን ስራውን ሲሰራ እንደ መሳሪያ አድርጎ የተጠቀመው ሙሴን ነበረ። ስለዚህ በዚያ የማዳን ስራ ውስጥ የመታደግ ስራ ውስጥ ሙሴ ድርሻ ስለነበረው ቤዛ ብሎ ራሱ እግዚአብሔር እንዲጠራ ፈቅዷል። እና ያ ማለት ግን እግዚአብሔር አላዳንም ሙሴ ነው የተቤዣቸው ማለት አይደለም። ልክ እንደዚሁ መስቀሉ እመቤታችን በክርስቶስ የማዳን ስራ ውስጥ ከመጀመሪያ እስከ መጨረሻ የነበረች እመቤታችን በመጨረሻውም ዕለት ደግሞ የተሰቀለበት አለቅነትም በጫንቃው ላይ ነው ተብሎ የተጻፈለት መስቀል ነው። እንግዲህ አለቅነት የሚለው በቤተክርስቲያናችን ትርጓሜ መስቀሉን ነው። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል የሚለው ላይ አለቅነትም በጫንቃው ላይ ነው ይላል። አለቅነት የተባለ መስቀል የስልጣኑ የኃይሉ ማሳያ መስቀል ስለሆነ በዚያ ስላዳንን መስቀል ቤዛችን ነው እንላለን፣ ኃይላችን ነው እንላለን። አዎ መስቀል ኃይላችን ነው። ምክንያቱም በመስቀል ላይ አምላካችን ኢየሱስ ክርስቶስ ድል የነሳው ሞትን ነው፣ የገደለው ሞትን ነው፣ ሰይጣንን ነው የገደለው። ስለዚህ አይሁድ ለማዋረድ ለድካም ብለው የተጠቀሙበት መሳሪያ መስቀል እኛ ባየነው ቁጥር ግን ሞቶ መነሳትን፣ ድል ማድረግን፣ ዲያብሎስን መርገጥን የምናይበት ስለሆነ ኃይላችን ነው። ለእኛ ለምናምን ሰዎች ኃይላችን ነው። ሞኝነት ሊመስላቸው ይችላል ለአይሁድ፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው እንዳለው ቅዱስ ጳውሎስ ማለት ነው። ስለዚህ መስቀል ኃይላችን ነው ማለት እግዚአብሔር ኃይሉን የገለጠበት ነው ለማለት ነው።
ሌላው ጥያቄ ዲያቆን ሄኖክ፣ ስብሐት ሲባል ለክቡር መስቀሉ ምስጋና ይገባል እንላለን። አንዳንድ ወገኖች እንዴት ለመስቀል ምስጋና ይገባል ይላሉ። ይኸውም ሌሎች ሕይወት ያላቸው ነገሮች እንደምናመሰግነው መስቀሉ ሕይወት እንደሌለው አድርገው እያሰቡ እንዴት መስቀሉ ምስጋና ይገባዋል ብለው ጥያቄ ያነሳሉ። ይህንን ከቤተ ክርስቲያናችን ትምህርት አንጻር እንዴት ልናየው እንችላለን?
እንግዲህ ይሄ አይነት ጥያቄዎች የሚነሱት በተለይ የመጽሐፍ ቅዱስን ባህል ካለማወቅ ነው። መጽሐፍ ቅዱስ ላይ በርካታ ዕቃ የሆኑ ወይም ቁስ የሆኑ የማይሰሙ የማይለሙ ሕያዋን ያልሆኑ ነገሮችን የማመስገን ባህል በጣም አለ። እንግዲህ መዝሙር ላይ ምስጋና ላይ በቀዳሚነት የሚነሳው ነቢየ እግዚአብሔር ዳዊት ነው። 151 መዝሙራት የዘመረው ወደ 87ቱን እሱን የዘመረው የመዘምራን አለቃ ሆኖ ደግሞ በስሩ የዘመሩ ሌሎች አሉ። ነቢየ እግዚአብሔር ዳዊት በመዝሙሩ ላይ ሲያመሰግናቸው የነበሩ ነገሮች ሁሉ ሕይወት ያላቸው ብቻ አይደሉም። እግዚአብሔርን ማመስገኑ የእግዚአብሔርን ቅዱሳን ማመስገኑ እንዳለ ሆኖ በጣም ብዙ ቦታ ምስጋናዎች አቅርቧል። ለምሳሌ ስለ ጽዮን በጣም ብዙ ዝማሬ ዘምሯል። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷታል ይልና እንደውም ያናግራታል። ጽዮን እንግዲህ የዳዊት ከተማ ነች፣ የእግዚአብሔር ማደሪያ ከተማ ነች እና ከተማ መሆኗ ላይ መቼስ የሚጨቃጨቀን የለም። ሲተረጎም ነው እንጂ ክርክር የሚመጣው እንጂ ከተማ ከተማ ነች፣ የጽዮን ከተማ ነች እና የእግዚአብሔር ከተማ ለሆነችው ለጽዮን ጽዮን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋዬ ከጉሮሮ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባላስብ ኢየሩሳሌም ሆይ እያለ ይዘምርላታል። ኢየሩሳሌም አትሰማም አትለማም። ጽዮን ከተማዋም እንግዲህ እና ለመስቀሉ እንደሚነገረው ያለ ቃል ለብዙ የጽዮን ከተማ ለተራሮች አንተ ተራራ ሆይ ይላል መጽሐፍ ቅዱስ። አንተ ተራራ ሆይ ተራሮችን እየጠራ ሰማይ ስሚ ምድር አድምጪ ይላል። ሰማይ አይሰማም፣ ምድር ወይ በስም አዳሪ ወይም ውስጥ ያሉትን መላእክት ካልሆነ በስተቀር ምድር ሆይ ስሚ ሊል ይችላል። ስለዚህ እያንዳንዱ ቃል ስናየው ሕይወት የሌላቸውን ነገሮች አክብሮ መዘመርም ማመስገንም የተለመደ ነው። ነቢየ እግዚአብሔር ኢሳይያስ ስለ ወዳጄና ስለ ወይን ቦታው ቅኔ እቀኛለሁ ይላል። የወይን ቦታ ምንድን ነው? ቦታ ነው። ለቦታው ቅኔም ለቦታው ምስጋና ቀርቧል። ስለዚህ መስቀልን እንድናመሰግን የሚያደርገን ምክንያት መስቀል ምስጋናችንን ሰምቶ ደስ እንዲለው አይደለም። ማመስገን ማለት ማክበር፣ ማወደስ፣ ከፍ ከፍ ማድረግ ነው። ለምንድን ነው ለመስቀል ክብር የምንሰጠው ሲባል አባቶቻችን እስመ ተቀደሰ በደመ ክርስቶስ መድህን፣ በመድኃኒት በክርስቶስ ደም ተቀድሷልና ብለው ነው የሚጀምሩት። ስለዚህ እንግዲህ የመስቀል ጉዳይ ማከራከሩ ራሱ በጣም ይገርማል። አንዳንድ ሰው በየዋህነትም ባለማወቅም ሊሆን ይችላል የሚያደርገው። ሰው ክርስቶስን በመውደዱ ምክንያት እንዴት ነው የክርስቶስ የሆኑ ነገሮችን የሚያጣጥለው? ክርስቶስን ስለምወደው የወለደችውን ምጠላ ከሆነ፣ ክርስቶስን ስለምወደው የተሰቀለበትን ምጠላ ከሆነ ከመውደድ ነው ወይ የሚመነጨው ይሄ ነገር ያሰኛል። በተለይ የመስቀል ነገር ማከራከሩ በራሱ በጣም ይገርማል። ሰው በመስቀል ከተከራከረ በምን ላይ ሊስማማ ነው? ራሱ በታረቅንበት መስቀል ከተከራከርን በሌላ በምን ልንስማማ ነው? እና የክርስቶስን መስቀል ቤተክርስቲያናችን በጣም እንድታየው አተኩራ እንድታከብረው ያደረገው በዚያ መስቀል ላይ ዓርብ ዕለት ሲፈስ የዋለው የክርስቶስ ደም ስለሆነ መስቀል አግኝተነው ጌታ የተሰቀለበትን መስቀል የማየት እድል ቢሰጠን ቀይ ቀለም የተቀባ ነው የሚመስለው። ለምን? በዚያ ቀን እንደ ዝናብ ሲፈስበት የዋለው የአምላካችን የኢየሱስ ክርስቶስ ደም ነው። በደሙ የታጠበ ነው እና እስመ ተቀደሰ በደመ ክርስቶስ መድን፣ የክርስቶስ ደም የፈሰሰበትን ቦታ ብታገኘው እውነት አንተ ምን ትለዋል? ያንን ቦታ ብታገኘው እንዴት ባለ ክብር ነው የምታከብረው? ያ ደም እኮ የዓለም ኃጢአት የታጠበበት ደም ነው። የጴጥሮስ ጥላው ይፈውስ ነበረ። የጴጥሮስ ጥላው፣ የጳውሎስ ልብሱ ከፈወሰ የክርስቶስ ደም የፈሰሰበት መስቀል እንዴት አይነት ፈውስ ነው የሚያደርገው? ስለዚህ ያ ከአይምሯችን የሚጠፋ ነገር አይደለም። ቤተክርስቲያናችን አሁን ትልቁ ችግር ምንድነው? መስቀሉን ከተሰቀለው ለይቶ የማየት ችግር ነው። ለእኛ ክርስቶስ አሁንም እንደተሰቀለ ነው። በነገራችን ላይ ተነሳ አረገ እንላለን እንጂ መሰቀሉን ልንረሳው አንችልም። አዚም ካልኖረብህ በቀር ቅዱስ ጳውሎስ ለገላትያ ምዕመናን እንዳለው ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ በእናንተ ዘንድ፣ እንዳታስተውሉ ማን አዚም አደረገባችሁ እንዳለው የጌታችን መስቀል አሁንም በዚያ ላይ ክርስቶስ እንደተሰቀለ ሆኖ ነው የሚታየን በእምነት መነጽር ማለት ነው። ቅዱስ ጴጥሮስ ሰማዕት ሆኖ በሞተበት ዕለት በሮም አደባባይ ሊሰቅሉት ሲወስዱት የክርስቶስን መስቀል አይነት መስቀል ተክለው ጠበቁት ይላል እና ሲያይ በፍጹም እኔ በጌታዬ መስቀል ላይ አልሰቀልም አለ። ለምን? እንደ ጴጥሮስ ላሉ ክርስቲያኖች ክርስቶስ አሁንም ከመስቀል አልወረደም። አሁንም እንዳለ ዙፋኑ ላይ እንዳለ ሆኖ ነው የሚታይ። ስለዚህ የመስቀሉን ምልክት ስናይ የሚታየን አሁንም እጆቹን ዘርግቶ እንደተቸነከረ ሆኖ ነው የሚታይ። ሰው መስቀሉን ከተሰቀለው መለየት የሚጀምረው የክርስቶስ የዓርብ ዕለት መከራና ስቃይ ከአይምሮ ከሕሊናው የጠፋ እንደሆነ ነው። ስለዚህ እስመ ተቀደሰ በደመ ክርስቶስ መድን፣ የኦሪት እኮ ፍየሎች፣ በጎች ደም የፈሰሰበት የተረጨበት መሰዊያ በቀርነ ምስዋው የተቀደሰ ነው ተብሎ በኦሪት ይከበር ነበር። የፍየል ደም የተረጨበት ዕቃ ቅዱስ ተብሎ ቅድስተ ቅዱሳን ውስጥ ይቀመጥ ከሆነ የሚያድነው የክርስቶስ ደም የፈሰሰበት መስቀል እንዴት አይነት ክብር ይሰጠው እና አይሁድ እንኳን ይሄ ገብቷቸው ነው የቀበሩት። በነገራችን ላይ አንድ ሰው አይሁድ 300 ዓመት ቆሻሻ የጣሉት እኮ መስቀሉን መቅበር የፈለጉት መስቀሉ ከሌላ ተራ ዕቃ ከሌላ ተራ እንጨት እንደሚበልጥ ገብቷቸው እንጂ ዝም ብለው እኮ ይጥሉት ነበር። አይሁድ የገባቸው ነገር እንዴት ሰው ክርስቲያን ሆኖ አይገባው? እና የመስቀሉ ነገር አሁንም ድረስ ከዓይነ ሕሊናችን የማይጠፋ ስለሆነ መስቀሉን ከፍ ከፍ እናደርጋለን። በመስቀሉ የተሰቀለው እናከብርበታለን። ድል አድራጊነቱን እናስታውስባታለን። የቤተክርስቲያናችን ባንዲራዋ በነገራችን ላይ መስቀል ነው። ሌላ ባንዲራ የላትም። በነገራችን ላይ ቤተክርስቲያን ይሄ አይነት ባንዲራ ነው ባንዲራው አይባልም። የቤተክርስቲያን ሰንደቅ ዓላማዋ መስቀል ነው። ስለዚህ የምናስታውስበት ነው።
ሌላው መስተብቁ ዘመስቀል በሚባለው ቤተክርስቲያናችን ጸሎት ላይ ለነዚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል ይላል። ይኸውም እመቤታችን ቅድስት ድንግል ማርያምንና ቅዱስ መስቀሉን ጠቅሶ ማለት ነው። ለሁለቱ የፈጣሪ ምስጋና ይገባቸዋል ይላል። ይሄ እንዴት ነው? እንዴት ለፍጡራን የፈጣሪ ምስጋና ይገባቸዋል መባሉ እንዴት ይታያል?
አዎ ጥሩ ጥያቄ ነው። ብዙ ነገሮች ሲነሱም እየሰማን ስለሆነ በዚህ ጸሎት ላይ በጣም የቆየ የጥንታዊ የቤተክርስቲያን ጸሎት ነው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ እስመ ተአረዩ በክብሮሙ በክብራቸው ተመሳስለዋል ተካክለዋልና ለነዚህ ለሁለት ፍጡራን ለእመቤታችንና ለመስቀል የፈጣሪ ምስጋና ይገባቸዋል የሚል ጸሎት ነው። ይህ ቃል እንዴት ይታያል? የፈጣሪ ምስጋና ማለት ቀጥተኛ ትርጉሙ ፈጣሪ ይገባቸዋል ብሎ የሰጣቸው ምስጋና ማለት ነው ትርጉሙ። ወደ ትርጉሙ ሳልመጣ በፊት ለምሳሌ 24 ሰዓት ያለማቋረጥ ቅዱሳን መላእክት እግዚአብሔርን ያመሰግናሉ። ያ ምስጋና የነማ ምስጋና ነው ብዬ ብጠይቅህ ምን እንደምትለኝ? የመላእክት ምስጋና ነው። ስብሐተ መላእክት ወይም የመላእክት ምስጋና ነው። እግዚአብሔር 24 ሰዓት የሚቀርብለት የመላእክት ምስጋና ነው። የመላእክት ምስጋና ማለት መላእክት እግዚአብሔርን ያመሰገኑት ማለት ነው። ሰው በጣም ቢያመሰግንህ አንተን ያ ምስጋና የሰው ምስጋና ነው። ስብሐተ ፈጣሪ ወይም የፈጣሪ ምስጋና ደግሞ ፈጣሪ የሚያመሰግነው ምስጋና ነው። ለምሳሌ እኛ የሁላችንም እንደ ክርስቲያን ህልማችን ተስፋችን በእግዚአብሔር መመስገን ነው። በነገራችን ላይ መቼ በዕለተ ምጽአት ዳግም ሊፈርድ ሲመጣ እናንተ የአባቴ ቡሩካን በዚህ በስተቀኝ ቁሙ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል እና ዓለም ሳይፈጠር የተዘጋጀላችሁትን መንግስቴን ውረሱ ብሎ የሚያቀርበው የምስጋና ቃል ነው። በፈጣሪ ለመመስገን ነው እኛ ምኞታችን። ቅዱስ ጴጥሮስም በመልእክቱ ላይ አንድ ቃል የተናገረው ኃጢአት ሰርታችሁ መከራ ስትቀበሉ ብትታገሱ ምን ክብር አለበት፣ ምን ክብር ታገኛላችሁ ይልና ግን እንዲሁ ያለ ኃጢአት ያለ በደላችሁ መከራ ስትቀበሉ ግን ብትታገሱ ይህ አይነቱ መከራ ወይም ይህ አይነቱ ትዕግስት በእግዚአብሔር ዘንድ ምስጋና ይገባዋል ይላል። በእግዚአብሔር ዘንድ ምስጋና ይገባዋል ማለት እግዚአብሔር ያለ ጥፋታችሁ መከራን መታገሳችሁን አይቶ ያመሰግናችኋል ማለት ነው። በእግዚአብሔር ዘንድ ምስጋና ይገባችኋል ወይም ይገባዋል ብሏል። ስለዚህ ከእግዚአብሔር የሆነ ምስጋና አለ፣ ስብሐተ ፈጣሪ ማለት ነው። እግዚአብሔር አንድን ቅዱስ አንድን ጻድቅ ስለ በጎ ስራው ቢያመሰግነው ዳዊትን እንደ ልቤ ያላለው ይሄ ስብሐተ ፈጣሪ ነው። በጣም ደስ ብሎት ስለ ዳዊት እንደ ልቤ የሆነው የእሴይ ልጅ ብሎ አመሰገነው። ይህ ምስጋና የማን ምስጋና ነው? የእግዚአብሔር ምስጋና ነው። ማንን? ዳዊትን ያመሰገነው። እግዚአብሔር ደስ ተሰኝቶባቸው ያመሰገናቸው ሰዎች አሉ። የእነዚህ ሰዎች ምስጋና ከእግዚአብሔር ዘንድ እንጂ ከሰው አይደለም። የሰው ምስጋና ውዳሴ ከንቱ ተብሎ ነው የሚጠራው አይደል? ውዳሴ ብጡል፣ ውዳሴ ከንቱ ይባላል። ተራ ምስጋና ነው። የእግዚአብሔር ምስጋና ግን ዘላለማዊ ምስጋና ነው። መጽሐፈ መነኮሳት አፈር ቢያመሰግን ምን ይጠቅማል ይላል። የሰው ምስጋና የአፈር ምስጋና ነው። የእግዚአብሔር ምስጋና ግን የከበረ ሰማያዊ ምስጋና ነው። ስለዚህ ለእሉ ክልኤቱ ፍጡራን፣ ለእነዚህ ሁለት ፍጡራን ለመስቀልና ለእመቤታችን የፈጣሪ ምስጋና ይገባቸዋል ማለት ፈጣሪ ያከብራቸዋል፣ ያመሰግናቸዋል፣ ከፍ ከፍ ያደርጋቸዋል ነው። ለምን? እስመ ተአረዩ በክብሮም በክብር ተመሳስለዋል። እንግዲህ ተአረየ ተካከለም ይሆናል፣ ተመሳሰለም ይሆናል። ውዳሴ ማርያም ላይ ወረሰየነ ሩያነ ምስሌሁ በብዝሃ ሂሩቱ፣ በቸርነቱ ብዛት ሩያነ ምስሌሁ ወይም መሳዮቹ አደረገን ይላል ሲተረጎም። ስለዚህ መስቀልና እመቤታችን ተካክለዋል አንልም። ለምን? እመቤታችን ትበልጣለች ከመስቀል በክብር ግን ትይዩ ሆነዋልና ተመሳስለዋልና እነዚህ ሁለት ፍጡራን በእግዚአብሔር ከፍ ከፍ መደረግ መመስገን ተገብቷቸዋል። ስለዚህ እግዚአብሔር ባከበራቸው ምስጋና በሰጣቸው ክብር ልክ እናከብራቸዋለን ማለት ነው። ይገባቸዋል። እግዚአብሔር ያከበራቸው ምስጋና፣ እግዚአብሔር የሰጣቸው ክብር ይገባቸዋልና እሱ ባከበራቸው ክብር በስብሐተ ፈጣሪ እናከብራቸዋለን ማለት ነው። እንደው ከተነሳ አይቀር እመቤታችንንና መስቀልን ትይዩ የሚያደርገው አንድ ነገር አለ። በመሰረቱ ይህን ቪዲዮ የሚመለከት ሰው የእመቤታችንን ስዕል ድንግል ማርያም ምስለ ፍቁር ወልዳ ማለት ነው የጌታን ታቅፋ ስዕል አለ የምናውቀው በአይምሯችን የሚመጣ። ሁለተኛ የክርስቶስ ዓርብ ዕለት ተሰቅሎ ያለው ስዕል አለ። ማስተዋል ለቻለ ሰው በሁለቱ ስዕሎች መሃል ምንም አይነት ልዩነት የለም። በሁለቱም ስዕሎች ላይ ንጉሥ ዙፋን ላይ ተቀምጦ ነው የሚታየን ለኛ። እመቤታችንም ታቅፋው ነው፣ መስቀል ላይም ተሰቅሎ ነው። እንደውም ልዩነት ትንሽ አለው። ልዩነቱ ምንድን ነው? እመቤታችን አቅፋ እየተንከባከበችው ነው፣ አጥብተዋለች፣ አሳድገዋለች። መስቀል ግን እያሳደገው አይደለም፣ እያቆሰለው ነው፣ እየወጋው ነው ያለው፣ እያመመው ነው ያለው። ስለዚህ ሁለቱ ቅጽበቶች ማለት በቤተልሔም የታቀፈችበትና ዓርብ ዕለት የተሰቀለበት ማለት ሁለቱም ነገረ ድነት የተፈጸመባቸውን ቅጽበቶች የሚያሳዩ ታሪኮች ናቸው። ሁለቱም ላይ ንጉሥ ክርስቶስ በዙፋኑ ተቀምጦ ነው። በሕያዊት ዙፋኑ በድንግል ማርያምና ሕያው ባይሆንም በከበረው ዙፋኑ ንጉሠ እጽዋት ተብሎ በሚጠራው በክቡር መስቀሉ ላይ ተቀምጦ ነው የምናየው። በሁለቱም ላይ የተፈጸመው የእኛ ድህነት ነው። ስለዚህ ለነዚህ ሁለት ፍጡራን ለመስቀልና ለእመቤታችን ፈጣሪ በሰጣቸው ክብር፣ በስብሐተ ፈጣሪ እግዚአብሔር ባከበራቸው ክብር መመስገን መከበር ይገባቸዋል።
መልካም ዲያቆን ሄኖክ፣ ሌላው ጥያቄ እንግዲህ በቤተክርስቲያናችን ለመስቀል እንሰግዳለን። አንዳንድ ወገኖች ደግሞ እንደሚሉት መስቀል እንጨት ነው፣ ያው ክብሩንም ጣል ጣል ለማድረግ የሚሉት የሚያነሱት ሀሳብ ነው። እኛ ታዲያ ለምን ለመስቀል እንሰግዳለን?
እኔ መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። በተፈጥሮም አፈር ነን አይደለ? አሁን እኔ አንተ ሰው ነህ እያናገርከኝ አክብረህ አንተ አፈር ነህ ብለህ በሰላም ሀገር ስድብ ነው። ምንድን? አዎ እሱማ ካፈር እንደተፈጠረ የታወቀ ነው። በኋላ የምንገባው ካፈር እና አንድ ነገርን የተሰራበትን ዕቃ መነሻውን በማንሳት ለማቃለል ክብሩን መሞከር፣ መስቀል ከእንጨት የተሰራ ነገር መሆኑን መጽሐፍ ቅዱስ በግልጽ ቋንቋ ነው የተናገረው። ዕፀ መስቀል ስንል ዕፅ ማለት እኮ እንጨት ማለት ነው። ሌላ ቋንቋው ስለተቀየረ ካልሆነ በስተቀር እንጨትማ እንጨት ነው። አሁን ታቦት እንጨት ነው፣ መስቀል እንጨት ነው የሚሉ ሰዎች ልክ ሰው አፈር ነው እንደማለት ነው የሚቆጠረው። ስንፈጠር አፈር ነን፣ እፍ ስላለብን የሕይወት እስትንፋስ ስለሰጠን ግን ሰው ሆነን የደም ዋጋ ተከፈለልን አይደለ? መንፈስ ቅዱስ አደረብን። ስለዚህ የመንፈስ ቅዱስ ማደሪያ ስለሆንን ቤተ መቅደስ ስለሆንን ክቡር ሆነን ሰዎች። መስቀል እስከዚህ የተለየ ምን ሆነ? በመስቀል ላይ ደሙ ፈሰሰበት። እንጨት ነበር። አዎ፣ ከመሰቀሉ በፊት ክርስቶስ ብናገኘው ኖሮ መስቀሉን ከማንኛውም እንጨት ለይተን አናየውም ነበረ። ቅዱስ ዮሐንስ ዘደማስቆ፣ Saint John ዘ Damascus የሚባለው፣ of Damascus የሚባለው ወይም On the Divine Images ወይም በእንተ ስዕላት አምላካውያት ብሎ ስለ ስዕላት የጻፈው apologetic ስራ አለ እና እዛ ላይ ምን ይላል? ጉዳያችን ከእንጨት ቢሆን ኖሮ ዛፍ ባገኘን ቁጥር እንሰግድ ነበር ይላል። እንጨትነቱ አይደለም ማለት ነው። መስቀሉን መስቀል ብለን እንዲህ እንድንንገበገብ ያደረገን እሱ ላይ የፈሰሰው ደም ነው። እሱም የክርስቶስ ደም ነው። እንደ አቤል ደም የሚከስ ያልሆነ የሚያድን ደም፣ የሚጮኸው ለይቅርታ ለምሕረት እንጂ ለክስ ያልሆነ፣ ከማናቸውም ከዚያ በፊት ከፈሰሱም ከዚህ በኋላም ከሚፈሱ ደሞች ሁሉ የከበረ ደም አምላክ ያፈሰሰው ደም በመሆኑ በገዛ ደሙ ቤተክርስቲያን የዋጀበት ደም ነው። ይህ ክቡር ደም የፈሰሰበት መስቀል እንጨት ነው ልንል አንችልም። ክርስቶስ መስቀሉ ደሙ ከፈሰሰበት በኋላ እኛ ደሙን ካፈሰሰልን ወዲያ አይደል እንዴ ዋጋችን ከፍ ያለው? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብለናል። ይሄም ደግሞ በወርቅ በሚያልፍ ወርቅ አይደለም፣ ቅዱስ ጴጥሮስ በሚያልቅ ወርቅ አይደለም በከበረ ደሙ ገዛችሁ ነው የሚለው። ስለዚህ እኔ አፈር ነበርኩ ስፈጠር፣ ግን የሕይወት እስትንፋስ ስለሰጠኝ ሰው ስለሆንኩ ክቡር ሆንኩ። ይሄ ክብሬን ደግሞ እንደ አዳም እንደ ሰው ዘር ደግሞ ሳዋርድ በከበረ ደሙ ገዝቶ የሰው ልጅ ዋጋ የአምላክ ደም አረገው። ስለዚህ በከበረ ደም የተዋጀ ስለሆነ የሰው ልጅ ክብሩ ከፍ ያለ ነው። መስቀልም በደሙ ነው የታጠበው፣ በደሙ ነው የተጠመቀው። እስመ ተቀደሰ በደመ ክርስቶስ መድን ያልነው እሱን ነው። እና መስቀል አዎ የተሰራው ከእንጨት ነው፣ ምንም ጥርጥር የለውም። ንጉሰ እጽዋት መስቀል ነው የምንለው። የእጽዋት ንጉስ እኮ እያልነው ነው ያለ ነው። የእንጨቶች ማለት ነው። የእጽዋት የዛፎች ንጉስ ማለት ነው። መስቀል እንጨት ነው፣ ጠበል ውሃ ነው፣ እንደዚህ የሚሉ ሰዎች ጥሬ ዕቃው ላይ አተኮሩ፣ እንደው መነሻው የሆነው ነገር ላይ አተኮሩ እንጂ ከዚያ በኋላ የተፈጸመበት ነገር ነው። መንፈስ ቅዱስ የወረደበት ሲሆን በመጻጉዕ ታሪክ በዮሐንስ ወንጌል ምዕራፍ 5 የነበረው ውሃ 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 ነው። መልአኩ ሲያናውፀው ግን ይፈውሳል። ውሃ እኮ ነው ብሎ መከራከር አትችልም። ከዛ በኋላ የተፈጠረው ነገር ነው። መስቀሉንም መስቀል የሚያሰኘው የተፈጸመበት ድህነትና የፈሰሰበት ክቡር ደም ነው እና ከዚህ አንጻር ብታይ ጥሩ ነው። ለመስቀሉ እንሰግዳለን፣ በሚገባ ነው የምንሰግደው። ነቢየ እግዚአብሔር ዳዊት መዝሙር 132 ላይ የተናገረው ቃል አለ። ቤተክርስቲያናችን ደመራ በቆመበት የጌታችን እግሮች በቆሙበት እንሰግዳለን የሚለውን፣ የጌታ እግሮች በቆሙበት እንሰግዳለን የሚለውን፣ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት እንሰግዳለን። የጌታ እግር የት ነው የቆመው? ብዙ ቦታዎች ቆሟል። አንዱ ግን መስቀል ላይ ነው። መቆም ብቻ አይደለም፣ ተቸንክሯል። እግሩ ብቻም አይደለም፣ መላ ሰውነቱ መስቀል ላይ ነበረ። ስለዚህ ዲያቆናቱ የሰበኩ ምስባክ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት እንሰግዳለን። ደሙ በፈሰሰበት እውነት ዓርብ ዕለት ክርስቶስ የተሰቀለ ቀን ብንኖር ኖሮ፣ እውነት አንድ ክርስቲያን ቢኖር ኖሮ እና ክርስቶስ ከተቀበረ በኋላ መስቀሉ እዛው ቆሞ ቢያገኘው ያን መስቀል ዝም ብሎ ያልፈዋል? ያ ደም የፈሰሰበትን መስቀል አይተህ ትተህ ታልፋለህ?
የጴጥሮስ ጥላ ከፈወሰ፣ የጳውሎስ ልብስ ከፈወሰ ያ ክቡር ደም የፈሰሰበት መስቀል እንዴት አይነት ክብር ይገባው ይሆን? ስለዚህ የጌታችን እግሮች በቆሙበት እንሰግዳለን ያለው ነቢየ እግዚአብሔር ዳዊት ይህ ነው። ዕብራውያን መልእክት ላይ እኮ ዮሴፍ በያዕቆብ አልጋ አጠገብ በዘንጉ ስር ሰገደ ይላል። ከዘንጉ ጫፍ ተጠግቶ ሰገደ ይላል። በያዕቆብ ዘንግ ስር መስገድ ከተቻለ በክርስቶስ መስቀል ስር እንዴት ነው የማይሰገደው? እና በታላቅ ክብር ነው እንጂ የምንሰግደው። ቤተክርስቲያናችን የምትጸልየው ጸሎት አለ። Universal ጸሎት ነው። የእኛ ቤተክርስቲያንም ጸልየዋለች። ምስራቃውያን ኦርቶዶክሶችም ኮፕቶችም ሁሉም በሃይማኖት ቢለያዩም ግን ይሄ ጸሎት universal ጸሎት ነው። Before thy cross we bow in worship የሚል ማለት ነው። በመስቀልህ ስር አምላካችን ሆይ፣ ጌታችን ሆይ እንሰግዳለን፣ ቅድስት ትንሣኤህንም we glorify your resurrection ወይም የአንተን ትንሣኤ ከፍ ከፍ እናደርጋለን። ይህንን በመስቀል ሰሞን መስቀል ሲያከብሩ ነው እነሱ የሚሉት። የእኛ ቤተክርስቲያን በሕማማት በሰሙነ ሕማማት የምታሰግድበት ማለት ነው። ለመስቀል ንሰግድ ኦ ሊቅነ ወለትንሣኤከ ቅድስተ ንሰብሕ ኩልነ ይእዜኒ ወዘልፈኒ። ለመስቀልከ ንሰግድ ኦ ሊቅነ፣ ሊቃችን ሆይ፣ መምህራችን ሆይ፣ ጌታችን ሆይ ለመስቀል እንሰግዳለን። ወለትንሣኤከ ቅድስተ ንሴብሕ ኩልነ፣ አቤቱ ቅድስት የሆነች ትንሣኤህንም ከፍ ከፍ እናደርጋለን፣ እናመሰግናለን እያለች ትሰግዳለች። ለመስቀል በእውነት ምስጋና፣ ስግደት፣ ክብር ይገባዋል፣ ደሙን ያፈሰሰበት ስለሆነ።
እንግዲህ የመስቀል በዓል ንግሥት እሌኒ ደመራ አስደምራ መስቀሉን ከተቀበረበት አስቆፍራ ያስወጣችበት በዓል ነውና ከዚህ ክብረ በዓል ምን እንማራለን?
አዎ፣ የመስቀል በዓል እንግዲህ ቅድስት እሌኒ ወይም ሄለን የምትባለው ማለት ነው የቆስጠንጢኖስ እናት መስቀል አስቆፍራ ለማስወጣት ቁፋሮ ያስጀመረችበት፣ ደመራ ያስደመረችበት፣ መጨረሻም ደግሞ እንግዲህ በብዙ ጥረት መጋቢት 10 መስቀሉ የወጣበት በዓል እንደዚሁ ይከበራል። ስለዚህ መስቀል የተቆፈረው ለ300 ዓመት ቆሻሻ የተጣለበት ነገር ከተቆፈረበት ውስጥ የወጣበት በዓል ነው። ይሄ በራሱ በውስጡ በጣም ብዙ ትምህርቶች አሉት። እንደ ግለሰብም እንደ ሀገርም ሆነን ስናየው አንድ ዓለም በክርስቶስ ደም የዳነበት መስቀል፣ እጅግ የከበረው መስቀል በአይሁድ ክፋት ለ300 ዓመት እንግዲህ ከዘመነ ሰማዕታት ቆስጠንጢኖስ እስኪመጣ ድረስ ከክርስቶስ ልደት ጀምሮ ከጌታ በ33 ዓመት ተሰቀለ። ከዛ በኋላ ካለው አንስቶ እንግዲህ ለ300 ዓመታት 326 አካባቢ ነው እንግዲህ ቆስጠንጢኖስ እንኳን ሰላም ያመጣው እና በዛን ያህል ዘመን መስቀል ቆሻሻ መጣያ ሆኖ ነው የቆየው በአይሁድ ክፋት ማለት ነው። እና ከ300 ዓመት በኋላ ነው እንግዲህ እግዚአብሔር ፈቅዶ ንግስት እሌኒም ሐዘን ስለደረ እንግዲህ ታሪኩ በየሀገሩ ሲተረክ የተለያየ version አለው። ይሄ common ነው doctrine እስካልሆነ ድረስ ማለት ነው። እና ጥልቅ ሐዘን ደርሶባት ስለነበረ የልጅ ልጇ ሞቶባት የሚሉ አሉ። ለዛ መጽናኛ መስቀሉን አርጋ ነው የሚል አለ። ስለት ስለነበረባት የሚል አለ። ዞሮ ሄዳ መስቀሉን ከተቆፈረበት በትዕግስት አውጥታ ለ300 ዓመት የተቀበረውን ዓለምን የሚያድን መስቀል ማስወጣት ትችላለች። ይሄ ለሁሉም ክርስቲያኖች ደስታ የሆነ በዓል ነው። በነገራችን ላይ እኛ ሀገር ነው እንጂ በሌሎች ሀገራት even ከኦርቶዶክስ እና ከካቶሊክ denomination ውጭ የሆኑ ፕሮቴስታንት የሚሆኑት የመስቀል ጉዳይ ስለሆነ በጋራ ያከብሩታል። እኛ ነን ገና አልበሰልንም እና ያ ያመጣው ችግር ነው። ለማንኛውም የዚህ ታሪክ ውስጥ በጣም አንድ የሚያጽናና ነገር አለ። አንድ ነገር የተቀበረ ነገር 300 ዓመት ሙሉ ቆሻሻ የተጣለበት ነገር ሊወጣና መድኃኒት መሆን ሊችል ይችላል። እንግዲህ ይህን ቪዲዮ የሚያዩ ሰዎች በግል ሕይወታችን እንኳን ብታየው አንዳች የተቀበሩ መልካም ነገሮች በውስጣችን ይኖራሉ። የተቀበሩ ችሎታዎች፣ የተቀበሩ ተስፋዎች፣ የተቀበሩ ህልሞች የሆነ ጊዜ አደርገዋለሁ ብለህ በጣም ተስፋ አድርገህ በልጅነትህ የሆነ ችሎታ ኖሮ የሆነ ጸጋ ኖሮ በዚህ ጉዳይ በሰራሁበት ብለህ ከዛ በኋላ ግን ተስፋ ቆርጠህ የምተዋቸው ተስፋ የቆረጥክባቸው ህልሞች አሉ። ሰዎችም ደግሞ የሚጥሉብህ ቆሻሻ አለ። አንተ ምንም ልታረግ አትችልም እንድትል፣ በራስ መተማመን እንድታጣ የሚያደርግ፣ ከክፋትም ከአለማወቅም ሰዎች የሚጥሉብን እንትን አለ እና ከጊዜ ርዝመት የተነሳ አሁን እኔ ከዚህ በኋላ ተነስቼ ያን ያሰብኩትን ነገር ላደርገው አልችልም በሚል ተስፋ መቁረጥ ከመንገድ የሚቀሩ በጣም ብዙ ሰዎች አሉ። ግን ከመስቀል በላይ አይቀበሩም። የፈለገ ቢቀበሩ አይደለ፣ 300 ዓመት የተቀበረ መስቀል እሌኒን አግኝቶ ከተቀበረበት ወጥቶ ለብዙዎች መድኃኒት መሆን ቻለ። አሁን በዓል ሆኖ እናከብረዋለን አይደል? ስለዚህ የሚያይ ሰው በዚህ ታሪክ ውስጥ ያለው ትልቅ መጽናናት ምንድን ነው? አንዳች የተቀበሩ ተስፋዎቻችን፣ ህልሞቻችንን የቱንም ያህል ሰዎች ቆሻሻ ቢጥሉባቸው ውስጣችንን በእሌኒያዊ መነሳሳት ድጋሚ ከተነሳን እና የቱ ጋር ነው፣ ምኑ ጋር ነው የተቀበረው የኔ ህልም፣ የኔ ችሎታ፣ የኔ ተስፋ፣ የኔ እቅድ ምን ያህል ቆሻሻ ሰው ቢጥልበትም የቱ ጋር ነው የተቀበረው ብለን ፈልገን ማውጣት ከቻልን ድጋሚ መድኃኒት፣ ድጋሚ ለብዙዎች ደስታ ምክንያት መሆን የምንችል መሆናችንን የሚያሳይ ነው። ከዛ ውጪ እንደ ሀገርም ደግሞ ስታየው አሁን ያለነው የጦርነት ወቅት ነው። የእርስ በርስ ጦርነትን የመሰለ አሰቃቂ ነገር የለም። ጦርነት በራሱ ጥሩ አይደለም፣ ግን ደግሞ የእርስ በርስ ሲሆን የትኛውም ወገን አሸናፊ ቢሆን ልብ ያቆስላል። ይሄ ባለበት ሁኔታ ላይ ሆነ ስታየው ትናንት የነበረን ፍቅር አሁን እውነት እንደው ድጋሚ ይመለሳል። ትናንት አብረን ልንኖር እንደቻልነው የነበሩን ባህላዊ እሴቶች፣ የጋራ መተሳሰቦች፣ አብሮ መኖር፣ ማግባት፣ መዋለዱ ድጋሚ ሊኖር ይችላል፣ ሊያሰኝ ይችላል። ምናልባት በቅርብ ዓመታት ላይመጣ ይችላል። ግን እሌኒዎች አሉ ቆፍረው የሚያወጡት። አሁን እየቀበርን ያለነውን፣ አሁን ቆሻሻ እየጣልንበት ያለነውን መልካም ነገራችንን፣ ሀገራዊ እሴታችንን ነገ ቆፍረው የሚያወጡ እሌኒዎች መምጣታቸው እንደማይቀር ተስፋ የሚሰጥ ታሪክ ነው። እንግዲህ መስቀል በዓልን ወይም ሌሎች በዓላትን በጭፈራ፣ በተለያዩ ሙዚቃ እንትኖች ማክበር ማለት በዓሉን ከበዓሉ ተቃራኒ በሆነ መንገድ ማክበር ማለት ነው። ለምሳሌ መስቀል በዓል መስቀል ከተቀበረበት ተቆፍሮ የወጣበት በዓል ነው አይደለ? ተቆፍሮ የወጣበትን በዓል መስቀልን በመቅበር አታከብረው። እንግዲህ የመስቀሉ ዓላማ በቤተክርስቲያናችን ቅዱስ አባት አለ ያዕቆብ ዘስሩግ የሚባል ሶሪያዊ እና ምን ይላል? ክርስቶስ ስላንተ ሞቶልሃል። ክርስቶስ ስላንተ ብሎ ስለሞተ ግን አንተ ለክርስቶስ እንድትሞትለት አይደለም የሚጠበቅብህ፣ ሙትልኝ አላለህም፣ ኑርልኝ ነው ያለህ ይላል። ስለዚህ ለሞተልን አምላክ እኛ እንዴት መኖር ያቅተናል? መስቀሉ ተቀብሮ የወጣበትን በዓል ለማክበር እንዴት መስቀልን የሚቀብር ስራ እንሰራለን? አንዱ ይሄም በጭፈራ፣ በመጠጥ፣ በስካር ማክበር ማለት ነው። ትንሣኤውን በሞት አይከበርም። የትንሣኤ ዕለት ልዩ እንትን ብሎ ሰው ሲጠጣ፣ ሲሰክር፣ ሲጨፍር ማሳለፍ ማለት ትንሣኤውን በሞት ማክበር ማለት ነው። መስቀሉን በመቅበር ማክበር ማለት ነው። ከዛ ውጪ ቅድም እንዳነሳኸው የዘፈን እንዲህ ባህላዊ ሲሆን አገራዊ ሲሆን ጥሩ ነው። ይዘቱ መልካም መልእክት ያለው ዘፈን ሲሆን መልካም ነው የሚለው ሀሳብ ሊመስል ይችላል፣ እውነት ሊመስል ይችላል፣ ግን በፍጹም የተሳሳተ ነው። እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ ነው። እሱም የኢትዮጵያ ብሔራዊ መዝሙር ነው። የሀገርን በተመለከተ ግብር እንደ መክፈል ስለሚቆጠር የዜግነት ክብር የሚለውን ሰው ሲል መዋል ይችላል። ከዛ ውጭ ግን እየተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆነው? ዘፈን ዘፈን ነው፣ ዓለማዊ ነገር ዓለማዊ ነገር ነው። እና ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው እና እንደዚህ አይነት ከዛ ውጭ ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዝፈኑ ይህን እንዳትዝፈኑ ልትል ነው ማለት ነው። ስለዚህ በአጠቃላይ እንኳን በቤተክርስቲያን ትምህርት እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋለች።
ማህሌት እንኳን ሲደምቅ በጸናጽል ነው የሚያስቆሙት አባቶቻችን። ለምን? ነፍስ እንጂ ስጋ የምትደሰትበት ስላልሆነ ዝማሬ ማለት ነው። ወደ ጥንታውያን አባቶች early church fathers ወደምንላቸው ስንሄድ የዜማ መሳሪያም እንኳን ስጋዊ ነው ይለዋል። ኃጢአት ነው ባይሉህም ስጋዊ ነው ይለዋል። ምክንያቱም የዜማ መሳሪያ ያስፈለገው ሰው አይምሮውን በዝማሬ በጸሎት ተመስጦስ መክተት ስላልቻለ ያንን የአይምሮውን ድካም ለመርዳት የተዘጋጀ ነገር ነው እንጂ አሁን ቅዳሴ እየተቀደሰ ከበሮ ቢመታ እንደ distraction ነው፣ እንደ ረብሻ ነው የሚቆጠረው። ስለዚህ የዜማ መሳሪያውን እንኳን በገናውን እንኳን ሕሊናህን አስር አውታር የሚለው ውሳጣዊና አፍአዊ ህዋሳትህን ነው እንደ ዜማ መሳሪያ አድርገህ እግዚአብሔርን አመስግንበት፣ ራስህን እንደ ዜማ መሳሪያ አድርገህ አቅርብ ምስጋና ብለው አባቶቻችን የቀደሙት። እንደውም የዜማ መሳሪያ ራሱ ከስጋዊነት የመጣ ነው እንጂ የእሱ እርዳታ ሳያስፈልገው ነበር ሰው መጸለይ ያለበት እስከ ማለት ይደርሳሉ። አይደለም ዘፈን ሊፈቅዱ ማለት ነው። ስለዚህ አባቶች በድህንጻ መንፈስ ዝብጥ አውታረ መሰንቆሁ ለልቤ ይላል አባ ጊዮርጊስ። በመንፈስ ቅዱስ መምቻ የልቤን መሰንቆ ምቺው ልጅሽን ላመስግነው ይላታል እመቤታችን። እንዚራ ስብሐት harp of spirit የተባለው ደግሞ የነ ቅዱስ ኤፍሬም የነ ያዕቆብ ዘስሩግ ጸሎት የሚያሳየው የሰው ሰውነቱ ራሱ የሰው ሕሊና ህዋሳቱ ራሱ የዜማ መሳሪያ ነው እግዚአብሔርን ለማመስገን። አይደለም መሳሪያ፣ አይደለም ዘፈን መሳሪያ፣ አይደለም የዜማ መሳሪያ፣ የመዝሙር መሳሪያ፣ ድምፅም የሚያስጠላ ጊዜ አለ። በአርምሞ የሚያመለክቱ የሚያመሰግኑ መላእክት እኮ አሉ፣ ከተመስጦ ከተዘክሮ የተነሳ ማለት ነው። ስለዚህ ስጋውያን መሆናችን ሳያንስ ሰው ኃጢአት መስራቱ እኮ የሰውነቱ ባህሪ ነው። ቢዘፍን ቢጨፍር ቢጠጣ ከድካም የተነሳ ሲሆን ችግር የለውም። ግን ጭፈራውን ድካሙን አምጥቶ ቤተክርስቲያን አስጠምቆ መንፈሳዊ ለማድረግ መሞከር አያስፈልግም። እኛ ድካም ስላለብን ስጋውያንን የስጋ ስራ እንሰራለን ብንል ያምርብናል እንጂ የስጋ ስራችንን መንፈሳዊ አድርጎ approve ለማድረግ እግዚአብሔር አይጠላም ዘፈን ምናምን እንደዚህ አይነት ጨዋታ ብዙም ተገቢ አይደለም። ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዘፈንን የዜማን ኃይል ያውቀዋል። በትክክል ተጠቅሞበታል። ዘፈን እኮ የሆነ ነገር እንድትሰራ ያደርጋል። Music Made Me Do It የሚል አንድ መጽሐፍ አይቼ ነበር አንድ ቦታ። ሙዚቃ የሆነ ነገር እንድትሰራ ያደርጋል። ናቡከደነጾር እኮ ስትሰግድ ጣዖት ሲያሰግድ ዘፈን ከፈተላቸው ነው የሚለው፣ በዘፈኑ ኃይል ተነሳስተው። ስለዚህ ዓለማችን ላይ ሰይጣን የሙዚቃ ኢንዱስትሪን ተጠቅሞ ያስመልካል። የህፃናት sacrifice እስከ ማስደረግ ድረስ፣ ደም እስከ ማፍሰስ ድረስ፣ የተለያዩ የጣዖት አምልኮ ስራዎች እስከ መስራት ድረስ ተጠቅሞበታል። ከሙዚቃው ጀምሮ ከ light ኡ ጀምሮ ሰዎች አይምሯቸውን እስኪስቱ ድረስ፣ ራሳቸውን መቆጣጠር እስከማይችሉ ድረስ ኃይል ያለው መሆኑን ተረድቶ ተጠቅሞበታል። ስለዚህ እኛ የተፈጠርነው ሰውና መላእክት እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ተፈጥረህ ወርደህ ጋራ ሸንተረሩን አበባውን የሰው መልክ ምናምን እያወደስክ ዓይንሽ አፍንጫሽ የሚል መዘመር መውረድ ከፈለክ መብት ነው፣ እሱ ችግር የለውም። ግን ቢያንስ መንፈሳዊ አታድርገው ነው። የሆነ አጥምቀህ ችግር የለውም እኮ እግዚአብሔር አይጠላም ማለት አንችልም። በዓለ መስቀልን ስናከብር ወይም መንፈሳዊ በዓል ስናከብር በዝማሬ በምስጋና በንስሐ በጸሎት መሆን ያስፈልገዋል። ይህን ይመስላል።
ለመስቀልከ